ልዩ ተሸላሚ መጋቢት 5 ቀን 1904 ዓመተ ምህረት ከአዲስ አበባ 35 ኪሎ ሜትር ያህል ርቃ በምትገኘው በቢሾፍቱ ወረዳ ደንቢ በተባለች ቀበሌ የተወለዱት የቀድሞ የኢትዮጵያ ንጉሠ ነገሥት መንግስት ጠቅላይ ሚኒስትር በአቤቶ ኢያሱ ዘመን ወደዚህ ምድር ሲመጡ የሰገሌ ጦርነት ጊዜ የ5 ዓመት ልጅ ነበሩ። የአማርኛ ትምህርታቸውን በእንጦጦ ቅዱስ ራጉኤል ቤተክርስቲያን ተከታትለው የሁለተኛ ደረጃ ትምህርታቸውን በግብጽ በሚገኘው የፈረንሳይ ሊሴ ትምህርት ቤት ከተማሩ በኋላ የዩኒቨርሲቲ ትምህርታቸውን ለመቀጠል ወደ ፈረንሳይ ፓሪስ ሄዱ። በፓሪስ ዝነኛ በሆነው በሶርቦን ዩኒቨርሲቲ በሕግ በ LLB ዲግሪ ተመረቁ። ፈረንሳይ ሀገር በመማር ላይ ሳሉ የሀገር ፍቅር ስሜታቸው ከስሜት ባለፈ በእውቀት ላይ የተመሰረተ ነበር። ሀገራችን ጥንታዊ ሀገር መሆኗን ነጻነቷንም ጠብቃ ማቆየቷን በሚገባ ስለሚያውቁ ይህንኑ ለሚያገኙት ሁሉ ያስረዱና ይናገሩ ነበር። ግርማዊ ቀዳማዊ ኃይለ ሥላሴም ይህን በወጣትነታቸው የሚያደርጉትን ጥረት በወጉ ካጤኑ በኋላ በጄኔቭ የኢትዮጵያ ልዑክ delegation ዋና ጸሐፊ ያደረጓቸው። በመቀጠልም በኢትዮጵያ ኤምባሲ ውስጥ በፕሬስ አታሼነት መስራት ጀመሩ። ቀድሞውኑ በሀገር ጉዳይ ድርድር የማያውቁት እኒህ ታላቅ ዲፕሎማት ከፈረንሳይ ጥልቅ የሕግ እውቀት ቢቀስሙም በሀገራቸው የመጣን ግን እንደዋዛ አይመለከቱትም። ይህን የሀገር ፍቅር ስሜት ደግሞ ከባለ ውለታቸውና ከታላቅ ወንድማቸው የወሰዱት ነበር። ከ1934 ዓመት በኋላ ባንክ በሀገራችን በዘመናዊ መልክ ሲደራጅ፣ በተለይ ብሔራዊ ባንክ ሲመሰረት እንግሊዞቹ ሙሉ በሙሉ በራሳቸው ቁጥጥር ስር ማድረግ ግብ ነበራቸው። እንዲህም ሲባል ፍላጎታቸው ዋና ጽሕፈት ቤቱን እንግሊዝ፣ የቦርድ ኃላፊውንም ደግሞ የእንግሊዝ ንጉሥ ማድረግ ነበር። የባንኩ ዋና ጽሕፈት ቤት አዲስ አበባ፣ የባንኩ የቦርድ አባላትም የሀገራችን ሰዎች ኢትዮጵያውያን እንዲሆኑ ያስደረጉት እኚህ የኢትዮጵያ ውድ ልጅ ናቸው። የውጭ ጉዳይ ሚኒስቴር ውስጥ ሳሉ የተባበሩት መንግስታት ድርጅት ተመሰረተ። በዚያን ጊዜ የ34 ዓመት ዕድሜ የነበራቸው እኒህ ዲፕሎማት ከሌሎች ባልደረቦቻቸው ጋር ሆነው ወደ ሳን ፍራንሲስኮ ተጓዙ። በዚህ ጉባኤ ላይ የጸጥታ ምክር ቤትን Security Council ን የሚመለከት አንድ አገር ጥቃት ሊደርስብን ይችላል ብሎ ቅሬታ ቢያቀርብ Security Council መሰብሰብ አለበት ሲሉ በጉባኤው ላይ ሀሳብ አቀረቡ። ይህንን ሀሳብ አሜሪካውያኑ ተቃወሙ። በምን ማስረጃ አውቀን ነው ሀገሪቱ ችግር ውስጥ ናቸው የምንለው ሲሉ ተከራከሩ። እኚህ ኢትዮጵያዊ ምሁርና ዲፕሎማት ግን ጣሊያን በ1929 ዓመት ምህረት በሀገራችን ላይ የፈጸመችውን ግፍና ለመንግስታቱ ማህበር ለ League of Nations አቤቱታዋን ባቀረበች ጊዜ ሰሚ አጥታ እንደነበር ታሪክን በማጣቀስ አስረዱ። ሀሳቡ ተቀባይነት አገኘ። ታሪክ እንደሚነግረን የጸጥታው ምክር ቤት Security Council መሰብሰብ የጀመረው ከዚያ በኋላ ነበር። በዲፕሎማሲና በውይይት የሚያምኑት ታላቅ ሰው ለ Security Council ስብሰባ ሳን ፍራንሲስኮ እያሉ ሀገራችን ለምን የራሷ አየር መንገድ አይኖራትም በማለት ከዓለም አቀፍ ድርጅት ጋር ስምምነት ፈጥረው የኢትዮጵያ አየር መንገድ እንዲመሰረት አድርገዋል። ኤርትራ ከኢትዮጵያ ጋር በፌዴሬሽን እንድትቀላቀል ታላቅ ጥረት ያደረጉ ሲሆን ለ7 ዓመታትም ለፍተዋል። ዝርዝር ጉዳዩን ለማወቅ የኤርትራ ጉዳይ የተሰኘውን የአምባሳደር ዘውዴ ረታ መጽሐፍ ማንበብ ይጠቅማል። ለአፍሪካ አንድነት ድርጅት፣ በኋላ አፍሪካ ህብረት ምስረታ የላቀ የዲፕሎማሲ እውቀትና ልምዳቸውን በመጠቀም በታሪክ ጉልህ ቦታ ይዞ የሚኖረውን ታላቅ ስራ የሰሩት እኒሁ የኢትዮጵያ ውድ ልጅ ናቸው። በ1966 ዓመተ ምህረት የካቲት ወር የለውጥ እንቅስቃሴ ወቅት የወታደሩ፣ የተማሪው፣ የሁሉም አመጽ ተደማምሮ የአክሊሉን ካቢኔ አስጨነቀ። በዚህ ሰዓት ከኔ የተሻለ የሚታመን ሰው ንጉሱ ያስቀምጡ ሲሉ ስልጣናቸውን በገዛ ፈቃዳቸው ለቀቁ። በ1966 ዓመተ ምህረት አብዮት የደርግ ስርዓት መጀመሪያ ለእስር የተዳረጉት ጠቅላይ ሚኒስትር አብረዋቸው ታስረው ለነበሩ በቅርብ ለሚያውቃቸው ሰው በሀገሪቱ ለውጥ እንዲመጣ የሁል ጊዜ ህልሜ ነበር። የንጉሱ ዕድሜ በገፋ ቁጥር ስልጣን እየተመጠነ ለህዝቡ መሰጠት እንዳለበት አምን ነበር በማለት የልባቸውን መሻት አዋይተዋቸው ነበር። እኒህ የሀገር ባለውለታ ህዳር 14 ቀን 1967 ዓመተ ምህረት በተወለዱ በ63 ዓመታቸው ከ60ዎቹ ከንጉሱ ከፍተኛ ሹማምንት ጋር ተገድለዋል። ስለ እኚህ ታላቅ የሀገር ባለውለታ የሕይወት ታሪክ በስፋት የተጻፈ ሲሆን የእሳቸውም የእስር ቤት ማስታወሻም ታትሞ ለአንባቢያን ቀርቧል። ገና ብዙ የሚነገር ታሪክ ያላቸው፣ በክብር ይበልጥ ሊዘከሩ የሚገባቸው ታላቅ ሰው በመሆናቸው ስም ከመቃብር በላይ ይሆናልና የዚህ ዓመት የበጎ ሰው ሽልማት ተሸላሚ ጸሐፊ ትእዛዝ አክሊሉ ሀብተወልድ ናቸው።
በጣም እናመሰግናለን ጋሻቤ። የጸሐፌ ትእዛዝ የወንድም ልጅ የሆኑት አቶ አምዴ አካለ ወርቅ ሀብተወልድ ናቸው። በውክልና ይህንን ሽልማት የሚወስዱልን። እሳቸውን በተለመደው ክብር አጽማቸው ይፍታን፣ መንፈሳቸው ይቅር ይበለን እያልን ለጸሐፌ ትእዛዝ ያለንን አክብሮት እንገልጻለን። በጣም እናመሰግናለን። ዛሬ በዓለም አቀፍ መድረኮች ተረታንበት እንዴ ብለን የፈራንበትን የዲፕሎማሲ ጉዳይ ለኢትዮጵያውያን ክህሎት መሆኑን ቀድመው ያሳዩ ታላቅ ኢትዮጵያዊ ናቸው ጸሐፌ ትእዛዝ። አጽማቸው ይቅር በለን፣ መንፈሳቸው ይፍታን እያልን ይሄንን ልዩ ሽልማት በ2013 ዘጠነኛው የበጎ ሰው ሽልማት እናስተላልፋለን። ምስጋናችንን በእናንተ ጭብጨባ አድርሱልን። ያው ጸሐፌ ትእዛዝን በመወከል ለ2 ደቂቃ የወንድም ልጅ ናቸው አቶ አምዴ አካለ ወርቅ ሀብተወልድ፣ እሳቸው 2 ደቂቃ መልእክት እንዲያስተላልፉልን ከሽልማቱ በፊት እጋብዛቸዋለሁ።
ክብርት ፕሬዚዳንት ሳህለወርቅ ዘውዴ፣ የተከበራችሁ ሚኒስትሮች፣ የተከበራችሁ ተሸላሚዎች፣ የተከበራችሁ ታዳሚዎች፣ በሕይወቴ ይህንን ቀን ጠብቄው አላውቅም። ጸሐፌ ትእዛዝ አክሊሉ አጎቴም አባቴም ያሳደጉኝ ናቸው። ታስረው ጎፋ ሄጄ ሳነጋግራቸው ሳለቅስ አዩኝና አንተ ለምንድን ነው የምታለቅሰው አሉ። የማለቅሰውማ እዛ ስላየሁህ ነው አልኩ። አታልቅስ፣ ታሪክ ትመነምናለች እንጂ አትጠፋም። ዕድሜ ከሰጠህ ስለኛ ሲጻፍ ስለኛ ሲነገር ትሰማለህ አሉኝ። ይሄው ዛሬ አየሁት። ይሄ ሁሉ የእግዚአብሔር ታምር ነው። የኢትዮጵያ አምላክ ነው። ያጎቴን ታሪክ እናንተ ፊት ቆሜ ለማብሰር ስለቻልኩ እግዚአብሔርን አመሰግናለሁ። ከመጨረሴ በፊት ሁለት እሳቸው የጠቀሱትን የተናገሩትን ላነብላችሁ እፈልጋለሁ። ህዳር 21 1949 ዓመተ ምህረት የዓለም መንግስታት ስብሰባ ላይ ስለ ኤርትራ ጉዳይ ሲሟገቱ ከብዙ አገር ተቃውሞ ስለገጠማቸው የተናገሩትን መጥቀስ እፈልጋለሁ። ሀገሬ ኢትዮጵያ በዓለም ሸንጎ ላይ ፍርድ ተነፍጓት ስታዝን የመጀመሪያ ጊዜ አይደለም። ኢትዮጵያ ያለፉ ታሪኮቿ በትክክል እንዳስረዱት ለነጻነቷ፣ ለመብቷ ከኮሎኒያሊስት ጣሊያን ጋር በየጊዜው ስትዋጋ ያሳለፈችው ብቻዋን ነው። አገሬ መቼውንም ለሚደርስባት አደጋ ከማንም እርዳታ አገኛለሁ ብላ አትጠብቅም። ዛሬም ሆነ ነገ ነጻነቷን ለመጠበቅ፣ ታሪኳን ለማስከበር አስፈላጊው ዝግጅት ማድረግ ያለባት እሷ ብቻ ነች።
ብለው ነው የተናገሩት ዓለም መንግስታት ላይ። በሁለተኛ ደረጃ ጠቅላይ ሚኒስትር ሆነው ሲሾሙ የተናገሩትን ጉድ የሆነ ልገልጽላችሁ እፈልጋለሁ። ዛሬ የምናገረው እንግዲህ ለጠቅላይ ሚኒስቴሮች፣ ለጠቅላይ ሚኒስቴር Council of Minister ነው ይህንን የተናገሩት። ዛሬ የምናገረው የማንኛቸውንም ነገድ ወይንም ቡድን ወግኜ አይደለም። ኢትዮጵያ የቡድን ወይንም የወገን መከፋፈል የሚያስፈልጋት አገር አይደለችም። አንድ ግብ ነው ያለን ኢትዮጵያ። አንድ መተባበሪያ ዓላማ ነው ያለን ኢትዮጵያ። አንድ ፕሮግራም ነው ያለን ኢትዮጵያ ብለው ነው የመጀመሪያ ንግግራቸውን የጀመሩት። ዛሬ ጸሐፊ ትእዛዝ አክሊሉ በክብር ስለተነሱ በድጋሜ እግዚአብሔርን ለማመስገን ፈልጋለሁ። የበጎ ሰው ድርጅት እንደዚህ አይነት ፕሮግራም በማዘጋጀቱ ላመሰግን እፈልጋለሁ። ኢትዮጵያ በልጆቿ ተከብራና ታፍራ ለዘላለም ትኑር። ምንጊዜም ድል ለኢትዮጵያ።
ክብርት ፕሬዝዳንት ሳህለወርቅ ዘውዴን በአክብሮት ወደ መድረክ ጋብዛለሁ። ሽልማቱን ይሰጡልናል። ከዛም የዕለቱን መልእክት ደግሞ ያስተላልፉልናል። በአክብሮት ወደዚህ ሸኙልን።
ውድ የበጎ ሰው ሽልማት ድርጅት መስራቾችና የቦርድ አባላት፣ ክቡራትና ክቡራን፣ የሀገራችን ድንቅና እንቁ ልጆች በተለያዩ ዘርፎች በከባድ መመዘኛዎች ተመርጠውና ተጣርተው ለሽልማት የታደሙበት በዚህ መድረክ ቅድም እንደተባለው አሁን ለሶስተኛ ጊዜ ይመስለኛል በክብር እንግዳነት በመገኘቴ ታላቅ ክብር ይሰማኛል። ዛሬ በልዩ ሽልማት ስማቸው የተነሳው ጸሐፌ ትእዛዝ አክሊሉ ሀብተወልድ ሕይወታቸው ካለፈ 50 ዓመታት ሊሞላቸው ቀርቧል። ከዚህ ረጅም ጊዜ በኋላ ሊረሱ የማይገባቸው ያልተረሱ ከፍተኛውን መስዋዕትነት የከፈሉ እንዳልተረሱ አሳይታችኋል። ስም ከመቃብር በላይ እንደሆነም ያረጋገጠ ነው። ጸሐፊ ትእዛዝ ከወጣትነታቸው ጊዜ ጀምሮ ለሀገር በተለይም በዲፕሎማሲው መልክ ያበረከቱት አስተዋጽኦ በዓለም አቀፍ ደረጃ የታወቀ ነው። በተባበሩት መንግስታት ድርጅትም ሆነ በተለያዩ ዓለም አቀፍ መድረኮች ያደረጓቸው ንግግሮች እኔም ዲፕሎማት ነኝና ለወጣት ዲፕሎማቶች ከፍተኛ ትምህርት የሚሰጥ ነው። ለወጣት ዲፕሎማቶች ብቻ ሳይሆን ለመንግስት ሰራተኞች በአጠቃላይ። በተለይ አንዳንዶቻችን ፈረንሳይ ለእኛ ለመማር እድሉ የገጠመን ሰዎች እሳቸው ፊት ምን አይነት ገና ብዙ እንደሚቀረን የሚያሳይ ነው። ቋንቋውን እንዴት እንደሚጠቀሙበትና እንደሚያውቁት። ዛሬ የፈጣሪ ፈቃድ ሆኖ እኚህ ትልቅ ጀግና እንዳይረሱ ለሽልማት በቅተዋል። ለማንም እጅግ የማከብራቸው ቤተሰቦቻቸው እዚህ ተገኝተው በማየቴና እኔ ሽልማት በመስጠቴ በእውነቱ ታላቅ ኩራትና ታላቅ ኩራት ይሰማኛል።
እሳቸውንም እኔ ራሴ አውቃቸው ነበረ። ከባለቤታቸው ብዙ ጊዜ ሊሴ ገብረ ማርያም ሽልማት ተቀብያለሁ። እንደማስታውሰው ድንገት በታሪክ ተመዝግቦ ሊሆን ይችላል። ፈረንሳይ ሀገር ተማሪ በነበሩበት ጊዜ ኤምባሲ ውስጥ በጠላት ወረራ ላይ ትክክል አቋም ያልያዙ፣ በትክክል የኢትዮጵያን ጥቅም የማያስጠብቁ መሆናቸውን አይተው ራሳቸው ገብተው ተረክበው ሲሰሩም እንደነበረ ነው። አይቶን አለማለፍና የኢትዮጵያን ጥቅም አለማሳለፍ እንደሌለብን አሳይተዋል። አንዳንዶቻችን በዲፕሎማሲ ከሰራን እንደነዚህ አይነት ትልልቅ ሰዎች ትከሻ ላይ ወጥተን እንደሆነ መቼም ልንረሳው
Conformément à cette politique qui consiste à promouvoir partout dans le monde l'indépendance et le droit des peuples à disposer d'eux-mêmes, il importe à l'avenir que notre organisation s'évertue davantage à prêter de l'assistance aux pays sous-développés. On n'ignore pas que beaucoup de pays représentés ici ont besoin de cette assistance et qu'il y a quelques jours seulement, le représentant d'un des pays qui est compté parmi les plus avancés au point de vue social a déclaré du haut de cette tribune que son pays était, à certains points de vue, un pays sous-développé. On se souvient également de l'appel éloquent et angoissant du distingué délégué de l'Équateur pour le développement de ce programme, appel qui trouve un écho dans les cœurs de bien d'autres délégués ici présents.
ዛሬ ከተሸለሙት በሕይወት ከሌሉትም ሆነ እዚህ አዳራሽ የተገኛችሁት በጎ ተሸላሚዎች ለሀገራችሁ፣ ለሕዝባችሁ ልማት እድገትና መልካምነት የበኩላችሁን ጡብ አኑሯችኋል። እናንተ ባቆማችሁት ጡብም ብዙዎች ተምረዋል። ብዙዎችም የበኩላቸውን ጡብ በማኖር ላይ ይገኛሉ። ማኖርም ይጠበቅባቸዋል። በሀገራችን ኢትዮጵያ እስካሁን ካየናቸው እና ካሳለፍናቸው ታሪኮቻችን አንዱ የሰራውን በማፍረስ እና በማርከስ ከባዶ መጀመር እንጂ አንዱ ባኖረው ጡብ ላይ የራሱን ጡብ እያሳረፉ ሀገርን መገንባት በብዛት መታየት ይኖርበታል። ለዚህ እያንዳንዳችን ራሳችንን መጠየቅም ሆነ መመርመር፣ ወደፊትም እንዳይፈጸም ከእያንዳንዳችን ምን ይጠበቃል በሚለው ላይም ደጋግመን ልናስብ ያስፈልጋል። ተስማምተን ለመስራት ካልቻልን ደግሞ ተከባብረን ሌላው ያሰበውን ለማድረግ በማሳመን፣ የፈለገውን ለማድረግ ተራውን መጠበቅ እንዳለበት በማድረግ፣ የአገር ጥቅም በማስጠበቅ መጓዝ ይኖርብናል። ዛሬ ሀገራችን ኢትዮጵያ ብዙ ችግሮችን አይታለች። ጦርነትን እያካሄደች ነው ህልውናን ለማስከበር። ጦርነት ቀላል ነገር አይደለም። ብዙ እልቂት አለ፣ መፈናቀል አለ፣ መሰደድ አለ። እኛ በሞቀ ቤታችን በቴሌቪዥን የምናየው ወገኖቻችን ሰቆቃ ሊያበቃ ይገባል። እኛንም ሊቆረቁረን ሊጎረብጠን ይገባል። በጎ ሰው ጦርነትንም የሚጸየፍ ነው። በጎ ሰው ሰላም የሚሰራም ለሰላም የሚሰራም ነው። ችግር ከመከሰቱ በፊት የሚያበርድ ነው። በዚህ ረገድ በእውነቱ ብዙ በጎ ሰዎችን እንደምናፈራና በመሸለም ደግሞ ሌሎች እንዲበራከቱ እንደምናደርግ ተስፋ አደርጋለሁ። በመጨረሻም ለመናገር የፈለግኩትን ከጸሐፊ ትእዛዝ አክሊሉ ሀብተወልድ አቶ አምዴ አካለወርቅ ቀድመው ወስደውብኛል። ነገር ግን ይፍቀዱልኝና እኔ ልደግመው እፈልጋለሁ። ለምን ሕያው ነው፣ መቀጠል ያለበት ነው። አንዱ ከአንዱ እየተቀባበለ ነው መሄድ ያለበት። ከዜሮ የሚጀመር ነገር የለም። ሀገር ግንባታ ላይ ጥሩ የሰራ መጥፎ የሰራ አለ። ነገር ግን የሰው ሕይወት በጣም አጭር በመሆኑ በዛም በሕይወት ጊዜ ምስጋናውን ለማየት ብዙ ጊዜ እድሉ አይገኝም። ቅድም ተሸላሚዎች ብለዋል። በሕይወት እያለው በማየቴ እኔም ወደዛ እድሜ ላይ ስለሆንኩኝ ይሄ በጣም ትልቅ ጸጋ ነው። አባት ደግሞ መጥቶ የልጅ ሽልማትንም ሲያዩ የትውልድ ቅብብሎሽ ይሄ ነው። ከበረዶ የጸዳና ትክክለኛ ሰው የትም የለም። ይሰራል፣ ይሳሳታል፣ ይታረማል። ሌላው ይህንን መደገፍና አገራችንን መገንባት really መማር አለብን። ተቻችሎ መኖርን መማር አለብን። በጽኑ ያየነው ይሄ ኢትዮጵያ ውስጥ እንደሚጎል ነው። ጸሐፊ ትእዛዝ ያሉት አንድ ግብ ብቻ ነው ያለን፣ ኢትዮጵያ። አንድ መተባበሪያ ዓላማ ብቻ ነው ያለን፣ ኢትዮጵያ። አንድ ፕሮግራም ብቻ ነው ያለን፣ ኢትዮጵያ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።